የፕሮግራማችን ተከታታዮች እንደ ወትሮ ሁሉ ዛሬም የተለያዩ ፕሮግራሞችን ይዘንላችሁ ቀርበናል። አብራችሁ እንድትቆዩ ከወዲሁ እየጋበዝኩ፣ ባለፈው ሳምንት እንደምታስታውሱት ደራሲ ሊበን መኮንን ገብረ ሚካኤልን ይዘንላችሁ ቀርበን ነበር። ከሊበን ጋር የምናደርገውን ጭውውት እና ሁለተኛ ክፍል ዛሬ ይዘንላችሁ እንቀርባለን። አብራችሁ እንድትቆዩ በድጋሚ ጋብዛለሁ። ሊበን፣ በድጋሚ እዚህ ስቱዲያችን ድረስ ስለተገኘ በፕሮግራማችን ተከታታዮች ስም ከልብ አመሰግናለሁኝ። የመጀመሪያ መንደርደሪያ ጥያቄ የማደርግልህ ስለ ቅዱሳን አማላጅነትና መቼና እንዴት እንደጀመረ ነው። መጽሐፉ ላይ በሚገባ ተወስቷል። ይሄም እስቲ ስለ እሱስ ምን ትለናለህ?
እንግዲህ በመጽሐፍ ቅዱስ በተለይ የቅዱሳንና አማላጅነት የምናገኘው በአዲስ ኪዳን፣ ከአዲስ ኪዳን በኋላ ነው። በክርስትና ውስጥ ነው። በሌላ በአይሁዶች ዘንድ አናገኘውም። እንደምናስታውሰው ደግሞ ከሆነ የመጀመሪያው ቅዱስ ወይንም ሰማዕት እስጢፋኖስ ነው። እስጢፋኖስ የተሰኘ ዲያቆን ነበር የተመረጠ። በአይሁዶች መካከል ቆሞ የክርስቶስን ወንጌል ባስተማረበት ጊዜ አይሁዶች ተቆጥተው እንዲያውም ቀና ብሎ በራእይ እግዚአብሔርን በዙፋኑ አየዋለሁ ብሎ በተናገረ ጊዜ ይህ blasphemous ነው ብለው በጣም በመበሳጨት በድንጋይ ወግረው የገደሉት የመጀመሪያው ሰማዕት ነው። እና ከሰማዕታት ነው የሚጀምረው። ቅዱሳን እየተባሉ መጠራት የጀመሩት እነዚህ ሰማዕት ናቸው። በክርስትና ታሪክ ውስጥ በተለይ የመጀመሪያዎቹ የተወሰኑ 300 ዓመታት የመከራ ጊዜ ነበር ለክርስቲያኖች። በክርስትና በክርስቶስ ያመኑ ሁሉ እየተሰደዱ፣ እየተገደሉ፣ እየተጨፈጨፉ በብዙ መከራ ያለፉ ነበሩ። እና እነዛ ሰዎች በተለይ በአቋም የነበራቸው ወይም position የነበራቸው ክርስቲያኖች በሚገደሉበት ጊዜ ወይንም ሰማዕት በሚሆኑበት ጊዜ ሕዝበ ክርስቲያኑ የነሱን ስራ ያስታውስ ነበረ። የሞቱበትን ቀን ያነሱና በዛ ቀን ስለ እነሱ ታሪክ ያወሳሉ። ለምሳሌ እንግዲህ የምናውቃቸው በመጽሐፍ ቅዱስ ተጠቅሰው የሚገኙት እንደነ ሐዋርያው ጴጥሮስ፣ እንደነ ሐዋርያው ጳውሎስ በ64 በ65 ዓመተ ምህረት ገደማ ነው የተገደሉት። መጽሐፍ ቅዱስ ውስጥ ባናገኘውም tradition የሚነግረን ጴጥሮስ በተገደለበት ጊዜ፣ ሊሰቅሉት በነበረበት ጊዜ ነው እኔ እንደ ጌታዬ እንደዚህ አልሰቀልም፣ ቁልቁል ስቀሉኝ ብሎ እንደተሰቀለ እናውቃለን። ሐዋርያው ጳውሎስ ድንገትም አንገቱ ተቀልቶ እንደሞተ ነው የሚነገርለት። እና በዛን ቀን ያንን ቀን እያሰቡ እነዚህ ሰማዕታት ስለ ክርስትና ስለ ክርስቶስ ሲሉ የደረሰባቸውን መከራ ማውሳት ተጀመረ። እንዲያውም ያ የሞቱበት ቀን የተወለዱበት ቀን እየተደረገ ነበር የሚወሰደው። ለምንድን ነው? በስጋ ቢሞቱም በመንፈሳዊ ሕይወት የተወለዱበት ቀን ነው እየተባለ ነበር የሚወሰደው። ከታሪክ ማህደር ላይ ስናነብ የምናገኘው ምንድን ነው? እነዚህ ሰዎች ከሰማዕታትነት እያለፉ አሁን ቅዱስ ተብለው የተለየ ቦታ የተሰጣቸው፣ በአንዳንድ የክርስቲያን ዘርፎች ውስጥ እነዚህ ቅዱሳን ከእግዚአብሔር ወይንም ከክርስቶስ የተቀበሉት ኪዳን ስላለ በእነርሱ በኩል ሰው በእነርሱ በኩል ወደ እግዚአብሔር ጸሎት ማቅረብ ይችላል የሚል ቃል ኪዳን አለ በማለት ከዛ ወዲህ ነው ትምህርት የተጀመረው። ሲጀመር ግን እንደ ሰማዕታት ነበረ ሲከበሩ፣ በየመቃብራቸው እየተሰበሰቡ እንደ ሰማዕታት ነበረ ክብር የሚሰጣቸው የነበረው። ታሪክ ማህደር ስትመረምር ቀስ እያለ ያ የመከበር እንትን ወደ ቅዱሳን እየተባሉ status የተሰጣቸው አሁን ቤተክርስቲያንን በስማቸው መሰራት ተጀመረ።
አጽማቸው እየተሰበሰበ በዛ ቤተክርስቲያን ውስጥ ይቀመጣል። በዛ አይነት ክብር እያደጉ ነው የመጡት። በጣም fascinate ካደረጉኝና ይህንን ጥናት ሳደርግ ካገኘሁት ነገር ምንድን ነው? አንደኛው ሌላው በተለይ በኦርቶዶክስ አብያተ ክርስቲያናት ከሩሲያ ኦርቶዶክስ ቤተክርስቲያን በተለይ የመነጨ ትምህርት ነው። Theosis የሚባል የ theological terminology አለ። ያ በእንግሊዝኛ divination ወይም deification ይባላል። ትርጉሙ አንድ ሰው ወደ መለኮትነት ባህሪ ይለወጣል የሚል process ነው። እና ትምህርቱ ምንድን ነው የሚያስተምረን? የተወሰነ አንድ ሰው በእግዚአብሔር አምኖ እግዚአብሔርን የሚያገለግል ከሆነና ሰማዕታት በሚሆንበት ጊዜ ከእግዚአብሔር የሚሰጥ ልዩ ቅባት ስላለው ያ ሰው divine የመሆን ደረጃ ላይ ይደርሳል። በዛ ምክንያት ነው ይህንን የቅዱሳን አማላጅነት status የሚሰጣቸው ወይም የሚያገኙት የሚል ትምህርት ነው። እኔ ያንን ትምህርት ለመጀመሪያ ጊዜ ነው ይህንን ጥናት ሳደርግ ያገኘሁት። በእኛ ሀገር ሲናገር ሰምቼ አላቅም። በቤተክርስቲያን ትምህርት ላይ አግኝቼው አላቅም እና የሚሰበክም አይደለም።
የሚሰበክም አይደለም።
ትንሽ ከበድ የሚል ነገር ነው። በእርግጥ መጽሐፍ ቅዱስ ላይ የጴጥሮስ የመጀመሪያው መልእክት ላይ ከእግዚአብሔር የእግዚአብሔርን መለኮት ባህሪ ተካፋዮች ያደረገን የሚል ጥቅስ አለ። ያ ጥቅስ ማለት አንድ ሰው ከእግዚአብሔር መለኮታዊ ባህሪ ተካፋይ መሆን ስለሚችል ነው ወደ ቴዎሲስነት የሚለወጠው ወይንም ደግሞ መለኮት ሊሆን የሚችለው የሚል ሀሳብ ከዛች አንድ ጥቅስ የሚመጣ ነገር ነው።
የሚቀየረው
እንግዲህ የተለያዩ የመጽሐፍ ቅዱስ ተመራማሪዎች ያቺ ጥቅስ አንድ ሰው የእግዚአብሔር መለኮት ባህሪ ተካፋይ ነው ሲል ምን ማለት ነው? አንድ ሰው መለኮት ይሆናል ወይ ወይስ የመለኮት ባህሪ ይወርሳል ወይ ብሎ ሊያወዛግብ ይችላል። አሁንም ቅድም ባለፈው ሳምንት እንደተነጋገርነው ጳውሎስና ተሻለ ያንን ውዝግብ ነው የሚመረምሩት፣ ይበትኑታል ማለት ነው። እንዴት ነው አንድ ሰው ፍጡር ነው፣ መለኮት መለኮት ነው፣ አይፈጠርም፣ ፍጡር አይደለም። እንዴት ነው ሰው የመለኮትን ባህሪ ሊወርስ የሚችለው? በዛ ላይ በጣም ሞቅ ያለ ሰፋ ያለ ውይይት ያካሂዳሉ ማለት ነው።
ሰፊ የሆነ
እና በዚህ ውይይት ውስጥ ዓላማው የመጽሐፉ ዓላማ በውይይት ውስጥ ትምህርትን እንድናገኝ፣ እንድንጠይቅ እና ለራሳችን የሆነ ደግሞ አቋም እንድንወስድ እንዲረዳ ማለት ነው፣
የሚስማማን ከዛ ላይ የሚመስለንንና የሚመስለንን ነገር ከዛ ውስጥ እንድንጨብጥ ማለት ነው።
እንድናገኝ።
ሌሎችም ጥያቄዎች አሉኝ፣ እንቀጥላለን። የፕሮግራማችን ተከታታዮች ከሊበን ጋር የምናደርገው ውይይት አልተጠናቀቀም። ከዚህ ማስታወቂያ በኋላ እንደገና እንመለሳለን። አብራችሁን ቆዩ።